የአፍሪካ የሕክምና ግብአቶች የልህቀት ማዕከል ሲዲቲ አፍሪካ ከ18 ወራት በኋላ በመድኃኒት ደረጃ ተመርቶ ለገበያ መቅረብ የሚችል የምርምር ውጤት ማግኘቱን አስታውቋል። ተቋሙ አክሎም ምርምሩ በተለይ በተለምዶ እንደ ዝሆኔና እከክ የመሳሰሉ የሀሩሩ ክልል በሽታዎችን በቀላሉ ማከም የሚያስችል ስለመሆኑ ገልጿል። በዚህ ላይ ሪፖርተራችን ፍስሐ ደሳለኝ ዝርዝር መረጃ አሰናድቷል። ቀጥሎ ይቀርባል። በአዲስ አበባ ከተማ ሕጉ ከሚፈቅደው ደረጃ በታች የሆኑ የፕላስቲክ ምርቶችን የሚያመርቱና ከውጭ የሚያስገቡ አካላት ላይ እርምጃ እንደሚወሰድ የከተማዋ የአካባቢ ጥበቃ ባለስልጣን አስታወቀ። በከተማዋ በአካባቢ ብክለት በሺዎች የሚቆጠሩ ነዋሪዎች ያለ ጊዜያቸው ይሞታሉ ያለው ባለስልጣን መስሪያ ቤቱ ይህንኑ ለመከላከል ያስችላል ባለው መላ ከፕላስቲክ ፋብሪካዎች፣ የፕላስቲክ ምርትን ከሚጠቀሙ ተቋማትና ከፕላስቲክ ነፃ የወረቀት መያዣዎች አምራቾች ጋር በትላንትናው ዕለት መክሯል። በመድረኩ ላይም ከተቀመጠው የጥራት ደረጃ በታች የሆኑ እንደ ላስቲክ መያዣዎች፣ የፕላስቲክ ጠርሙሶችና ሌሎችንም የሚያመርቱ አካላት ሆኑ ከውጭ የሚያስገቡ ድርጅቶች ከድርጊታቸው ሊቆጠቡ ይገባል ተብሏል።
የተቀመጡ ስታንዳርዶች አሉ። እናንተ ብክለት ፕላስቲክ የምታመርቱት ይህም መጠበቅ ያለባቸውና መገዛት ያለባችሁ የፕላስቲክ ሕግ አለ። ከ.03 ማይክሮ ሜትር ነው። ከሱ በታች በኢትዮጵያ ውስጥ ማምረትም ማስገባትም አይቻልም። ይህንን ሕግ የማታከብሩ ባለሀብቶች ካላችሁ፣ ስስ የሆኑ ምርቶችን የምታመርቱ ካላችሁ ከዛሬ ጀምሮ ይዘጋል። ያለምንም ማስጠንቀቂያ እንዘጋለን ማለት ነው። ከውጭም የሚገባው ፕላስቲክ አስመጪዎች ካላችሁ የሀገሪቱ ሕግ የሚፈቅደው ብቻ እንዲገባ በዚህ አጋጣሚ ጉምሩክ ኮሚሽንም ይህንን ሕግ እንዲያስፈጽም በአጽንኦት እንጠይቃለን።
በውይይት መድረኩ ላይ በጥያቄ መልክ የቀረበውና ዕለት ተዕለት የምንጠቀምበትን እንደ ስስ ላስቲክ ወይም ፌስታል ያሉና የማይበሰብሱ ፕላስቲክ ምርቶችን በሌሎች ጤናማ ምርቶች ለመቀየር የዋጋ ችግር መኖሩ የተነሳ ሲሆን ባለስልጣን መስሪያ ቤቱም ለዚሁ ምላሽ ሰጥቷል።
አማራጭ ምርቶች ቀርበዋል። አማራጭ ምርቶችን በአግባቡ እንድትጠቀሙ፣ እናንተ መጠቀም ስትጀምሩ ዋጋው ይወርዳል። አሁን ትልቁ ችግር አማራጭ ምርቶች ዋጋቸው ከፍ ያለ ነው። ዋጋቸው ከፍ ያለው ትንሽ አምርተው ነው ትንሽ የሚሸጡት። ከትንሹ ለመኖር ሲባል በትንሹ ላይ ዋጋ ይጨምራል። ግን ተጠቃሚ ሲበዛ አማራጮችም ይበዛሉ፣ ምርትም ይበዛል። ያኔ ደግሞ ዋጋው ዝቅ ሊል ስለሚችል ሁላችንም ይህን አካባቢ የማይበክሉ አማራጭ ምርቶችን የመጠቀም ልምዳችንን ከፍ ማድረግ አለብን።
በአዲስ አበባ በዓመት ከ73 ሺህ ቶን በላይ የፕላስቲክ ቆሻሻ ይመነጫል የተባለ ሲሆን ይህንንም ለማስቀረት በተለይም የፕላስቲክ ምርቶችን ለመቀነስና በዚህ ዙሪያ የወጡ ሕግና ደንቦችን በአግባቡ ለማስፈጸም ባለስልጣን መስሪያ ቤቱ አጥብቆ እየተንቀሳቀስኩ ነው ማለቱን ጨምራ የዘገበችው ዳግማዊት ደረጀ ነች።